السلام عليكم ورحمة الله وبركاته። ውድ የተከበራችሁ የነዒማ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ ሁሉም ሰላም ነው። ትንሽ ይሄን ሁለት ቀን ጠፋ ብያለሁኝ፣ አልተመቸኝም ነበር። ቅሳ ይዤላችሁ መጥቻለሁ። ዛሬም በጣም ያስገረመኝና የተማርኩበትን ቅሳ ይዤላችሁ መጥቻለሁ። እንዲህ ሲል ይጀምራል። አንድ ሳሊህ ደግ ባሪያ አላህ ባሪያ ነበርና አግብቶ ትዳር ይይዛል። ከዛም ሁለት ልጆችን ይወልዳል። ሁለት ልጆችን ከወለደ በኋላ ትንሽ ይቸገርና ወደ ሌላ ሀገር ይሰደዳል። ከዛ ሌላ ሀገር ይሰደዳል። እዛ ተሰደደበት ሀገር 15 ዓመት ይኖራል። 15 ዓመት ከቆየ በኋላ ሁለት ልጆችን ወልዷል እንዳልኳችሁ 12 ልጆቹና ያው ባለቤቱን ትቶ ነው የተሰደደው ማለት ነው። እዛ 15 ዓመት ከኖረ በኋላ እስኪ ወደ ሀገሬ ልመለስ፣ 15 ዓመት ሆነኝ እንግዲህ በቃኝ ደከመኝልና ደመወዜን ስጡኝ ይላቸዋል። ከዛ ይሄ የታከምክበት፣ ይሄ ልብስ የገዛህበት፣ ይሄ እንዲህ ያልክበት ምናምን ይሉና ቆራርጠው ቆራርጠው 3000 ብር ብቻ ይሰጡታል። ከዛችን 3000 ይይዝና አንድ ሽማግሌ ነበሩና ወደ ሀገሩ ሊመለስ ተንስቷል። እንግዲህ እስኪ አባባ ወደ ሀገሬ ልሄድ ነው፣ እስኪ ምከሩኝ ይላቸዋል። ከዛ ለአንድ ምክር 1000 ብር ትከፍላለህ ይሉታል። ከዛ እሺ ይላል። አቋራጭ ነው ብለህ በማታውቀው መንገድ አትሂድ ይሉታል። 1000 ብር ይከፍላል። ከዛ አሁንም አባባ አሁንም ጨምሩልኝ ሌላ ምክር ይላቸዋል። ከዛ ሁለተኛ ምክር ከመከሩት ያው 2,000 ብር ሊከፍል ነው ያለችው 3000 ብር ነው ብያቸዋለሁ። ከዛ ሁለተኛው ምክር ደግሞ በማያገባህ ነገር ልጄ በማያገባህ ነገር አትግባ ይሉታል። 2000 ብር ይከፍላል። ምን ቀረችው? 1000 ብር። አሁንም ምክር ጨምሩልኝ አባ ይላቸዋል። ከዛ ሶስተኛ ምክር ማለት ነው። የቀረችው 1000 ብር ናት ብለናል። ልጄ አንድ ነገር ለመወሰን አትቸኩል፣ ቶሎ ለመፍረድ አትቸኩል ይሉታል። ያችንም 1000 ይሰጣል። ሶስቷንም ሺህ ብር ሰጠ። ሶስት ምክር ተመከረ ይላል ማለት ነው። ከዛ በኋላ እነዛን ሶስት ምክሮችን ይይዝና ይገባል፣ መንገድ ይገባል፣ ጉዞውን ይቀጥላል ወደ ሀገሩ። ከዛ ሲሄድ ሲሄድ መንገድ ላይ ነጋዴዎች ያገኛል። እነዛ ነጋዴዎች በሀሳብ እንትን ብለው በሀሳብ ተጋጭተው አንደኛው በዚህ እንሂድ አቋራጭ ነው መንገዱ ይላል። አንደኛው ደግሞ አይ በዚሁ በረዥም ቢሆን በዚህኛው መንገድ እንሂድ ይላል። አይ በዚህ በአቋራጭ ነው የምንሄደው ይሉና ያንን ረዥሙን መንገድ ትተው በአቋራጭ መንገድ ይሄዳሉ። ከዛ እሱም እኔም በአቋራጭ መንገድ ልሂድ ይልና ያስብና ከዛ እኛ ሽማግሌ የመከሩት ምክር ትዝ ይለዋል። አቋራጭ ነው ብለህ በማታውቀው መንገድ አትሄድ ያሉት ምክር ትዝ ሲለው ያን መንገድ ይተውና በቀጥታው በሚያውቀው መንገድ ይሄዳል ማለት ነው። ሲሄድ ሲሄድ ይመሽበታል። ለምን? መንገዱ ረጅም ስለሆነ ይመሽበታል። ከዛ መንገድ ላይ ማደሪያ ይፈልጋል። የሆነ መንደር ጠገልና እዚህ ቤት አሳድሩ ሲላቸው እዛ ሂድና እደር ይሉታል። ከዛ እስኪ እዛ ሂድና እደር ካሳደሩክ ይሉታል። የሆነ መንደር ያሳዩትና ይሄዳል። እዛ እዚህ ቤት አሳድሩኝ ይላል እና ግባ ይሉታል። ይገባል። ቁጭ ላለ ከዛ የሰውየው የባለቤቱ ሚስት ራት ይዛለት ብቅ ስትል በጣም የምታስጠላ ሴት፣ በቃ የሆነ አውሬ የምትመስል ሴት ብቅ ትላለች። ከዛ ይደነግጣል። ከዛ ይቺ አውሬ ናት ሰው ምናምን ብሎ መጠየቅ ይፈልጋል። ይፈልግና በማያገባህ አትግባ ያሉት ምክር ትዝ ይለዋል። ከዛ ዝም ይላል። ዝም ይላል። እራቱን ይበላል፣ ያድራል። ጠዋት ባለቤቱ እንዲህ ይለዋል። አፍዋን ማታ ላይ እነዛ በአቋራጭ መንገድ የሄዱት ነጋዴዎች በየት መተህ ነው ምናምን ብሎ ሰውየው ይጠይቀዋል። ከየት ነው የመጣው? ከዚህ ሀገር። በየት መጣህ? በዚህ መንገድ እኮ አቋራጭ መንገድ ነበር። በዛ የመጡ ነጋዴዎች ነበሩ፣ ጨርሰው ሞተዋል አሉ። በዛ አንተ መተህ እንዲያው አተርፍም ነበር ይለዋል። ረዥም ማን ነው አቋራጭ ነው ብለህ በማታውቀው መንገድ አትሄድ ያሉት ምክር ትዝ ይለዋል። እና አላህ በዚህ አዳነኝ፣ በዚህ ምክር ሰበብ እኔም እነዛ ነጋዴዎች ጋር በአቋራጭ መንገድ ሄጄ ቢሆን ኖሮ እኔም ሟች ሆን ነበር ማለት ነው ብሎ ያ ምክር ትዝ ይለዋል ማለት ነው። ከዛ ያድራል ያ ሰውዬ። ያችንም ሴትዮ ምንድናት ይቺ ታስጠላለች ሳ ምናምን አላለም፣ ምንም አላለም፣ ያድራል። ከዛ ጠዋት ያ ባለቤቱ አንተ እንግዳ ሆይ እስኪ ተነስ ይለዋል። ይነሳል። የሆነ class ይዞት ይሄዳል። እዛ ሲሄድ በጣም ብዙ የሞቱ ሰዎችን ያሳየዋል። በጣም ይደነግጣል። እነዚህ ምን ሆነው ነው የሞቱት? እነዚህ ምንድን ናቸው ብሎ ባለቤቱን ሲጠይቀው አንተ በጣም ጥሩ ሰው ነህ፣ በማያገባህ አትገባም። እነዚህ ሰዎች እንዳንተ አሳድሩኝ እያሉ የመጡ እንግዶች ናቸው፣ ገድያቸው ነው። ልክ ማታ መጥተው እራት ባለቤቴ ይዛላቸው ብቅ ስትል ይቺ አውሬ ናት ሰው ናት ብለው ይጠይቁኛል። እና በዛም የተነሳ ባለቤቴን እንደዛ ሲሉ ብዬ ተናደድኩ፣ የገደልኳቸው ሰዎች ናቸው። አንተ ግን በጣም ጨዋ ነህ፣ ምንም አልጠየቅከኝም። ስለዚህ በጣም ተደስቼብሃለሁ። ለዛ ነው አንተንም ያልገደልኩህ። ግማሽ ንብረቴን ሰጥቼሃለሁ ይልና ግማሽ ንብረቱን ከፍሎ ለዛ ለእንግዳ ሰውዬ ይሰጠውና ወደ ሀገሩ ይሄዳል። ያ ሰውዬ ያን ንብረት ይዞ ማለት ነው። እንግዲህ ምንም ብር አልነበረውም። 3,000 ብር ነበረች ያለችው። ሶስቷንም ሺህ ብር ሶስት ምክር ገዝቶባታል ማለት ነው። المهم ከዛ ያ ሰውዬ ሀገሩ ይደርሳል ያን ንብረት ይዞ። እዛ ሀገሩ ሲደርስ እንግዲህ በጣም ድሃ ነው። ቤቱ ድስስ ያለ ጎጆ ናት። ያው በሯን ቁልፍም የላትም። ከፈት አድርጎ ሲገባ ሚስቱ ሁለት ጎረምሶች መካከል ተኝታ ያገኛታል። በጣም ይናደዳል። በጣም ይበሳጫል። በቃ ጭንቅላት ጭንቅላታቸውን ልበላችሁ ብሎ ያስብና ሊገላቸው ማለት ነው። ብሎ ያስብና ቶሎ ለመወሰን አትቸኩል፣ አንድን ነገር ቶሎ ለመፍረድ አትቸኩል ብለው ሶስተኛዋ ምክር የመከሩት ትዝ ይለዋል። ከዛ ውልቅ ይልና ወደ ቀዬ ይወጣል። ወደ ቀዬ ወጥቶ ራሱን ለማረጋጋት ምናምን ሲሞክር ሚስቱ ደግሞ ለሽንት ብድግ ብላ ወደ ቀዬ ስትወጣ ባሏን ቀዬ ታገኘዋለች። በጣም ትደሰትና ልልልል ትልና ከዛ ባሏን እቅፍ አድርጋ ስማ ይዛ እቤት ትገባና ይኸው ልጆችህም አድገዋል፣ የዛሬ 15 ዓመት ትተሃቸው የሄድከው ልጆች ይሄ ከሌ ነው፣ ይሄ ከሌ ነው ብላ እነዛን ጎረምሶች ልጆቹ አድገው ነው ያው ልጆቿ ናቸው ማለት ነው። እሱ ግን የመሰለው ሌላ ነበር። ከዛ ልጆቹንም ሚስቱንም ሳይገል በዚህ ምክር ምክንያት ራሱን በመረጋጋቱ ቶሎ ባለመቸኮሉ ቶሎ ባለመወሰኑ ባለቤቱም ሚስቱ ማነው ልጆቹም ይተርፋሉ የሆነ ነገር ሳያረጋቸው ማለት ነው። ከሶስቱም ምክር ይሄ ሰውዬ እንግዲህ በጣም ከብዙ ነገር ድኗል። ከመጀመሪያ በአቋራጩ መንገድ ቢሄድ ኖሮ ከነጋዴዎቹ ጋር አብሮ ይሞት ነበር። በሁለተኛ ደረጃ በማያገባው ገብቶ ይቺ ምንድናት በጣም ታስጠላለች፣ ሚስትህ አውሬ ነው እሳ የምትመስለው ቢል ኖሮ ያ ሰውዬ ይገለው ነበር። ሁለተኛው ምክር የጠቀመው። ሶስተኛውም ልጆቹን ሚስቱን የሚገል ነበር። ከዚህ ተረፈ። ከዛ በኋላ ንብረት ይዞ ሄዷል። ከልጆቹና ከሚስቱ ጋር በሰላም መኖር ጀመረ ይላል ታሪካችን። ከወደዳችሁት like፣ share፣ subscribe አድርጉን። በሌላ ቀስታ እስከምንገናኝ أستودعكم الله الذي لا تضيع ودائعه። أحبكم في الله والسلام عليكم ورحمة الله تعالى وبركاته።